ወዳጃችን፣ ድሮ ድሮ ውድ ከሌ ለጤናህ እንደምን አለህ? እኔ ከአንተ ሀሳብና ናፍቆት በስተቀር ደህና ነኝ፣ በአካል ባይነ ስጋ እስክንገናኝ ድረስ የሚሉ ቃላቶች ተሰድረው ራቅ ያለ ወዳጅ ዘመድ ዘንድ ናፍቆትን መውደድን ሲያደርሱ እንዳልነበር ሁሉ፣ ምስጋና ለቴክኖሎጂ ይሁንና ዛሬ ላይ እነ ስልክና እነ ኢንተርኔት ነገሮችን ሁሉ ቀላል አድርጓቸው ባህር አቋርጦ ሩቅ ሀገር የከተመን ሰው ሳይቀር አጠገቦት ቁጭ አድርገው እንዲያናግሩ መንገዱን ከጠራረጉት ጊዜያት ተቆጥረዋል። ግና ታዲያ እነ ስልክም ሆኑ ሌሎች መሽቶ በነጋ ቁጥር ዝምን ርቅቅ እያሉ የሚሄዱ የቴክኖሎጂ ውጤቶች እስከ ዛሬ ድረስ ናፍቆት መውደዶትን ካጠገቦት ርቆ የሚገኘውን ሰው ግጥም አድርገው በመሳም እንዲወጡት ማድረግ ተስኗቸው ቆይተዋል። መሳምን የሚተካ ምንም አይነት ነገር መፍጠር ተስኗቸው በፊደላትና በአሻንጉሊት ምስሎች መሳሞትን እንዲገልጹ፣ ካልሆነም የኮምፒውተር ወይ የስልኮትን መስታወት እሟ አድርገው እንዲስሙ ነበር የእስከ ዛሬዎቹ የቴክኖሎጂ ፈጠራዎች መሳምን በተመለከተ የደረሱበት ጣራ። የሰው ልጆችን ኑሮን ቀልጣፋ ማድረግ ዓላማው ባደረገው የቴክኖሎጂ ዓለም ሙያችን እንጀራችን ብለው የተሰማሩ ጠቢባን ታዲያ ለዚህ ችግርም ቢሆን መላ ሲዘይዱ፣ ሲያፈርሱ፣ ሲሰሩ ዘመናትን አስቆጥረው ኖረዋልና ከዚህ ቀደም በፈረንጆቹ አቆጣጠር በ2012 ዓ.ም ኪሴንጀር የሚባል መሳሪያ ፈብርከው ነበር። መሳሪያው ምን መሰሎት የሚያደርገው? እርስዎ መሳሪያውን ከኢንተርኔት ጋር አወዳጅተው ግጥም አድርገው ሲስሙት ሩቅ ያለው ወዳጅ ዘመዶ በተመሳሳይ መልኩ በኢንተርኔት አማካኝነት በሚሰራውና እንደ ከንፈር በለሰለሰ የመሳሪያው ክፍል አማካኝነት የከንፈሮትን መልእክት ሳይጓደል ያገኘዋል ማለት ነው። ይህን ፈጠራ ለዓለም ያበረከቱት ደግሞ ዶክተር ሁማን ሳማኒ የተባሉ በሲንጋፖር የሚገኝ የአንድ ቴክኖሎጂ ማዕከል ዳይሬክተር የነበሩ ሰው ናቸው። ይሁን እንጂ መሳሪያ በወቅቱ ለሙከራ ብቻ ተሰርቶ የውሃ ሽታ ሆኖ የቆየ ሲሆን፣ ከሰሞኑ በለንደን ከተማ ዩኒቨርሲቲ የዶክትሬት ተማሪ የሆነችው ኢማያን ዣንግ ኪሴንጀርን እውን አድርገዋለች። ሊያውም ደግሞ በዘመነና በተንቀሳቃሽ ስልክ ላይ በሚገጠም መሳሪያ አማካኝነት ርቆ የሚገኝ ወዳጆትን እንዴት ነህ፣ እንዴት ነሽ፣ እንዴት እኮ ንፍቅ እንዳልሽኝ፣ ናስቲ ሳም ላድርግ እያሉ የከንፈሮትን ሲሳይ እንዲያደርሱት የሚያስችል አድርጋ ነው ያቀረበችው። Kiss ና messenger የሚሉ ሁለት የእንግሊዝኛ ቃላትን በማዋሃድ ኪሴንጀር የሚል ስም የወጣለት መሳሪያው ቅሉ ሁሉ ከንፈር ተመሳሳይ ባይሆንም ልክ እንደ ከንፈር የለሰለሰ ሲልከን ከሚሉት ንጥረ ነገር የሚሰራ እንቡጥ ክፍል አለው። እናማ በሌላኛው የስልክ ጥግ ያለው ወዳጁን መሳም የፈለገ ሰው ይሄንን ክፍል ያዝ እንግዲህ ወዳጅ ብሎ ግጥም አድርጎ ሲስመው፣ በዛኛው በኩል ያለው ሰው በተመሳሳይ መልኩ ጉንጭ ወይ ከንፈሩን ባሳረፈበት ተመሳሳይ የሲልከን ከንፈር በኩል የላኪውን የከንፈር እንቅስቃሴ ተከትሎ መሳሙ ይደርሰዋል ማለት ነው። ፈጠራዋ ገና ብዙ መሻሻሎች እንደሚቀሩትና እንዴት እንደምታሻሽለውም እንደምታውቀው ያስረዳችው ኤማ፣ መሳም ብቻም ሳይሆን የሚስሙትን ሰው ጠረንም መሳሪያው እንዲያቀብሎት ለማድረግ እየሰሩ መሆናቸውንና እያደር የሰው ልጆች ከሮቦቶች ጋር ያላቸው ትስስር እየጨመረ መሄዱ እርግጥ ስለሆነ መሳሪያው ሩቅ ለሩቅ ለሆነ ወዳጅነት ጥሩ መላ ነው ስትልም ነው ፈጠራዋን አስመልክታ የተናገረችው። ወዳጃችን፣ ቴክኖሎጂ ገለታ ይድረሰውና ይኸው ወረቀት ላይ በጽሁፍ ይሰፍር የነበረ ናፍቆት ዛሬ ላይ ቀርቶ እነከሌን ሳሚልኝ፣ እነከሌን ሳምልኝ ብሎ በስልክ ማውራቱም ቀርቶ እስቲ አቡቲን አቅርበው ልሳመው፣ ውዴ በቃ ደህና ደሪ እሟ ብለው በርቀት ሳይገደቡ እንደ ልብ መሳምና መሳም የሚቻልበት ዘመን ላይ ደርሰናል።